ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 3 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አማራን ወደ አዲስ አበባ ያስቀራል የተባለው እገታ ቀጥሎ በኦሮሚያ ክልል ሰሜን ሸዋ ዞን በርካታ ሰዎች መታገታቸው ተሰምቷል። በንጹሐን ተሸሽጎ የሚዋጋው የብልጽግና ጦር በባህር ዳር ዙሪያ ለከበባ በገባበት መከበቡ ተነግሯል። የኑሮ ውድነቱ ከፍ እያለ በመጣበት ወቅት የውጭ ምንዛሬው ተመን ማሻቀቡን እንደቀጠለ ነው። የህወሓት የጦር አመራሮች በድርጅቱ ክፍፍል ዙሪያ መግለጫ ካወጡ በኋላ የጌታቸው አሰፋ ነው የተባለው ፎቶ እያነጋገረ ነው። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
አማራን ወደ አዲስ አበባ ያስቀራል የተባለው እገታ ቀጥሎ በኦሮሚያ ክልል ሰሜን ሸዋ ዞን በርካታ ሰዎች መታገታቸው ተሰማ። ባለፈው ሳምንት አርብ በኦሮሚያ ክልል ሰሜን ሸዋ ዞን ደገም አካባቢ በኦነግ ሸኔ በተፈጸመ እገታ ከአንድ የህዝብ ማመላለሻ አውቶቡስ ውስጥ በርካቶች ታግተው መወሰዳቸውን የዓይን እማኞች ተናግረዋል። ለደህንነታቸው ሲባል ስማቸውንም ሆነ ድምጻቸውን እንዳንጠቀም ተማጽነው አስተያየታቸውን የሰጡ አንድ የአካባቢው ነዋሪ በኦሮሚያ ክልል ሰሜን ሸዋ ዞን ፍቼና ገብረ ጉራቻ ከተሞች መካከል በምትገኘው ደገም ባለፈው አርብ ሐምሌ 26 ቀን 2016 ዓ.ም ታታ በተባለ በአንድ የህዝብ ማመላለሻ ተጓዦች ላይ በኦነግ ሸኔ በተፈጸመ እገታ የሰው ህይወት ሲጠፋ በርካቶችም ታግተው ተወስደዋል። አንድ የዶቼ ቬሌ የመረጃ ምንጭ አስተያየት በዕለቱ ከአዲስ አበባ ወደ 130 ኪሎ ሜትር ርቀት ግድም ላይ ከምትገኘው ደገም ከተማ ትንሽ ወጣ ብሎ ባለው ስፍራ ታጣቂዎች ተሽከርካሪውን በመሰባበር ተጓዦችን ሁሉ በማስወረድ ከተሳፋሪዎቹ ጋር ሲጓዙ የነበሩ የትራፊክ ፖሊስንና ሹፌሩን ወዲያው ገድለው በርካቶችን ግን አፍነው ወስደዋቸዋል። እገታው ከደገም ከተማ እጅግ ቅርብ ርቀት ላይ መፈጸሙን ያነሱት አስተያየት ሰጪው እግራቸውን ሪህ ሲታመሙ የነበረው የትራፊክ ፖሊስና ሹፌር ቶሎ ቶሎ መጓዝ ባለመቻላቸው በኦነግ ሸኔ ታጣቂዎች መገደላቸውንም ገልጸዋል። ከዚህ ቀደም ከ100 በላይ ተማሪዎች በዚሁ አዲስ አበባ ጎጃም በሚወስደው መንገድ ላይ ታግተው አብዛኛዎቹ ደብዛቸው መጥፋቱ ይታወቃል። የተለያዩ የፖለቲካ ልሂቃን እንደሚገልጹት በዚህ መስመር የሚደረገው እገታ የብልጽግናው አገዛዝ ራሱ ባሰማራቸው የኦነግ ሸኔ ቡድኖች እንደሚፈጸም ይናገራሉ። ምክንያታቸውን ሲያስረዱም በዚህ መስመር ከጎጃምና ጎንደር ወደ ዋና ከተማው አዲስ አበባ በትራንስፖርት የሚመጣውን መንገደኛ በልዩ ኃይል ከማስቆም ይልቅ በዚህ አይነት እገታ በማስፈራራት ማስቆም ዓላማው ያደረገ መሆኑንም ያነሳሉ። በመሆኑም ከዓመታት ጀምሮ በዚህ መስመር ላይ በጠራራ ፀሐይ በርካታ የህዝብ ማመላለሻ መኪና ህዝብ ታግቶ ደብዛው ጠፍቷል። ይህ እገታ አሁንም ይቀጥላል። በንጹሐን ተሸሽጎ የሚዋጋው የብልጽግና ጦር በባህር ዳር ዙሪያ ለከበባ በገባበት መከበቡ ተነገረ። የአማራ ፋኖ በጎጃም የባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ በብርጌዱ ስር ያለውን የደጉ በላይ ሻለቃን ከበባ ለመፈጸም የተንቀሳቀሰው የአገዛዙ ኃይል በክልሉ መዲና አቅራቢያ ድባቅ ተመቷል ብሏል። የጣናው መብረቅ ብርጌድ፣ የቅንባባ ሻለቃና የባህር ዳር ብርጌድ የአሳምነው ሻለቃ በጋራ በመሆን ከበባ ለመፈጸም የተንቀሳቀሰውን ኃይል ከበው ሙትና ቁስለኛ አድርገዋል ብሏል። በአንድ ክፍለ ጦር ስር ያሉት ሁለቱ ብርጌዶች በመናበብ ይህን የአገዛዙን ጦር ክፉኛ ማጥቃታቸውን ነው ቃል አቀባዩ የገለጸው።
ዛሬው ዕለት በባህር ዳር ብርጌድ ስር የሚገኝ አንድ የደጉ በላይ ሻለቃ አለ። እዚህ መቀመጫ ቦታውን በላዊ እንቅስቃሴ ሲያደርግ በነበረው ይህንን ሻለቃ አፈና ከበባ በመስራት አፈና ለማካሄድ እንግዲህ መነሻውን ከደብረ ማይ በርካታ ቁጥር ያለው ሰራዊት በማሰማራት በባህር ዳር ብርጌድ ውስጥ ያለውን የደጉ በላይ ሻለቃን ከበባ በማድረግ ለማፈን የመጣው የጠላት ጦር በክንደ ነበልባሉና አይነኬው የቅንባባ ሻለቃ ጥምረት በመፍጠር በአቋራጭ ደፈጣ በማካሄድ አንድ ሙሉ አይሱዙ ሲጓዝ የነበረውን የጠላት ኃይል እንዳልሆነ በጋራ ብትንትኑን በማውጣት ከበባውን በመስበር አይቀጡ ቅጣት በመፈጸም የመንግስት ተልዕኮ ማክሸፍ ተችሏል። ይህንን እንግዲህ መነሻውን ከህዝባችን ጋር በሚደረጉ የ information ልውውጥ፣ የመረጃ ልውውጥ ምክንያት ቅንባባ ሻለቃ ጋር ጥምረት በመፍጠር በጋራ በተጠኑ ቦታዎች ላይ ይህንን ከበባ ለማድረግ የመጣውን ኃይል በመጨረሻም በቅንባባ ሻለቃ እና በባህር ዳር ብርጌድ ስር ያለው በአሳምነው ሻለቃ አማካኝነት የመጣውን የጠላት ኃይል ብትንትኑን በማውጣት ከከበባ እንዲወጣ ማድረግ ችለናል።
የአማራ ፋኖ በጎጃም የጣናው መብረቅ ብርጌድ የህዝብ ግንኙነት ኃላፊ ፋኖ እንዳለው ወለላው በበኩሉ የደጉ በላይን ሻለቃ ከበባ ውስጥ በማስገባት ለመምታት ሲንቀሳቀስ የነበረውን የብልጽግና ጦር ከጭስ አባይ ከተነሳው የባህር ዳር ብርጌድ ጋር በመናበብ የአገዛዙን ጦር ክፉኛ መተነዋል ብሏል።
የኛ የጣናው መብረቅ ብርጌድ አካል የሆነችው የቅንባባ ሻለቃ ወይም በቁጥር አምስተኛ ሻለቃ ብለን የሰየምናት መቀመጫ ቦታዋ እንግዲህ ቅንባባ ተብሎ በሚጠራ ከባህር ዳር ወደ አዲስ አበባ የሚወስድ ወይም ከባህር ዳር አዴት ጥቁር አስፋልት አካባቢ መቀመጫዋን አድርጋ የምትገኝ አንዲት ሻለቃ ነች። እሷ ሻለቃ እንግዲህ በተከታታይ ውጊያ እያደረገች ትገኛለች። በሆነ አጋጣሚ ይህ ኃይል በዚህ ወቅት ላይ የእኛንን ኃይል ከበባ ውስጥ አስገብቶ ለመምታት አስቦ በርከት ያለ ኃይሉን በሶስት አቅጣጫ ይዞ ገባ። የእኛ የቅንባባ ሻለቃም ይህንን ኃይል ለመምታት ቦታ ይዛ በመጠባበቅ ላይ ያለች የባህር ዳር ብርጌድ እንግዲህ ከጭስ አባይ ተነስቶ እዛ ላይም የሆነ የራሷ ደጉ በላይ ሻለቃ ስላለች እሷንን ከበባ ውስጥ እንዳትገባበት እና በተመሳሳይ የክፍለ ጦሩም አንዱ አካል ስለሆነ ይሄ ብርጌድ ከኛ ብርጌድ ጋራ ተናቦ ሻለቃዎችንን አስተሳስሮ ቡድን መሳሪያ በመጠቀም ሽፋን በመስጠት ይህንን የወራሪ ኃይል የመጣበትንን አሰብስቦ የኛንን ኃይል ለመምታት የመጣንን ወራሪ ኃይል በጋራ በትብብር መሀል ውስጥ በማስገባት ቅርጽ ሰርቶ እንግዲህ የጭስ አባይ ብርጌድ ወይም የባህር ዳር ብርጌድ ተብሎ በቅርቡ ስሙ የተሰየመው ከቅንባባ ሻለቃ ጋር ጥምረት በመፍጠር ይህንን ወራሪ ኃይል መሀል አስገብቶ አይቀጡ ቅጣት ቀጥቶ ሙትና ቁስለኛ አድርጎ ያሰበውን ሳያሳካ ተመልሶ በመጣበት እግሩ የተራረፈውን ፈርጥጦ እንዲሄድ አድርጎታል።
የባህር ዳር ብርጌድ ቃል አቀባዩ ፋኖ ሀብታሙ አክሎም ከፍተኛ ቁጥር ያላቸው ከባድና የነፍስ ወከፍ መሳሪያዎችን ይዘናል ያለ ሲሆን በክልላችን ያለውን የአገዛዙን ኃይል ሙሉ በሙሉ ለመደምሰስ እንደ አማራ ፋኖ በጎጃም እየሰራን ነው ብሏል። በተመሳሳይ በትናንትናው ዕለት በባህር ዳር ከተማ አምስት ቦታዎች ላይ በአማራ ፋኖ በጎጃም ልዩ ኦፕሬሽን ተሰርቶ ጥቃት መፈጸሙን መዘገባችን ይታወቃል። በሌላ በኩል ደግሞ የአገዛዙ ጦር የሰራው አንድ አሳፋሪ ተግባር በማህበራዊ ሚዲያዎች መነጋገሪያ ሆኗል። ይህ ተግባርም የአገዛዙ ጦር በጎጃም መሸንቲ አካባቢ አግቶ በያዛቸው ንጹሐን መንገደኞች ተከልክሎ በከባድ መሳሪያ ፋኖን ሲዋጋ የሚያሳይ ነው። የፋኖ ኃይሎች ወደ ንጹሐን እንደማይተኩሱ የሚያውቀው ይህ ኃይል በንጹሐን ተሸሽጎ በመኪና ላይ በጠመደው ከባድ መሳሪያ ሲዋጋ ታይቷል። በአንድ ዓመት የትግል ታሪካቸው ንጹሐንን ረሸኑ፣ ገደሉ፣ አሳደዱ የሚል ዜና ያልተነገረላቸው የፋኖ ኃይሎች በአካባቢው ንጹሐን በመኖራቸው ለከባድ መሳሪያ ተኩሱ ምላሽ ሲሰጡ አልታዩም።
በተለያዩ አጋጣሚዎች እንግዲህ ሰፊ ያሉ ሰራዊቶችን ያመጣል። ነገር ግን እነዚህ በትጥቅም ደረጃም ሆነ ማንኛውም ስልጠና እንትን በማለት ረገድ በተጨባጭ ያረጋገጥናቸው ያየናቸው ነገሮች አሉ። ይህንን ቀጣይነት ያለው ጉዳት ለማምጣት እንደ ፋኖ በፊት ከነበረን እንደ ብርጌድም ከቡድን መሳሪያዎች ተጨማሪ ብዙ መሳሪያዎችን እጃችን ላይ በመያዝ ከጠላት በመማረክ ሰፊ የሆነ ከፍተኛ የሆነ ቁጥር አፈሙዞች ይኖሩናል። በዚህም አማካኝነት አጎራባች ከሆኑ እንደ ክፍለ ጦር ካለን ብርጌዶችና ሻለቃዎች ጋር እየተናበብን የጠላትን ኃይል በመጣበት ሙሉ በሙሉ ለመቅጣት ምናልባት ይሄኛው የመጀመሪያው ኦፕሬሽን የጠላት እቅድ አዘጋጅቶ ከበባ ለማድረግ የሞከረበት ሁኔታ ነው። በዚህ ላይም ከፍተኛ የሆነ እንግዲህ ምናልባት ቀጣይ ቪዲዮዎችን በውስጥ መስመር የምናደርስ ይኖራል። ተጨባጭ የሆኑ ነገር መታየት የሚችሉ ቪዲዮዎች ስላሉ ማለት ነው እና ሁሌም ጣምራ ቅንጅት በመፍጠር ይህንን የሚመጣውን ኃይል እንደ ራሳችን እንደ ብርጌድ እንደ እዝም እንደ ክፍለ ጦርም እየተዘጋጁ በርካታ እቅዶች አሉ። በአጭር ጊዜ ውስጥ ክልላችን እንደ ጎጃም እዝ በአማራ ፋኖ ጎጃም እዝ ያሉ በሙሉ የጠላትን ኃይል ድምሰሳ ለማካሄድ በቅድመ ዝግጅት ላይ ነው ያለ ነው።
የኑሮ ውድነቱ ከፍ እያለ በመጣበት ወቅት የውጭ ምንዛሬው ተመን ማሻቀቡን እንደቀጠለ ነው። የብልጽግናው አገዛዝ ለድሮን መግዣና ለፓርክ መስሪያ የዶላር ብድር ከዓለም አቀፉ ተቋማት አይኤምኤፍ እና ዓለም ባንክ ያገኝ ዘንድ የተወሰነ አደገኛ ውሳኔ የአገሪቱን ሕዝብ ዋጋ ማስከፈሉን ቀጥሏል። ይህን ውሳኔ ተከትሎም በ1 ዶላር ላይ በአማካይ እስከ 50 ብር የሚደርስ ጭማሪ ታይቷል። ባንኮች በማህበራዊ ትስስር ገጻቸው ባጋሩት የነሐሴ 3 2016 ዓ.ም የውጭ ምንዛሬ ተመን ዝርዝር ላይ ከሳንቲሞች እስከ ብር የሚደርስ የዋጋ ልዩነት ታይቶባቸዋል። በዚህም መሰረት በንብ ባንክ አንድ የአሜሪካን ዶላር በ104 ብር ከ12 ሳንቲም ብር እየተገዛ በ116 ከ62 ሳንቲም ብር እየተሸጠ መሆኑንም ባወጣው ዕለታዊ ምንዛሬ ተመን ይፋ አድርጓል። በዳሽን ባንክ አንድ የአሜሪካን ዶላር በ103 ብር ከ28 ሳንቲም እየተገዛ በ114 ብር ከ65 ሳንቲም እየተሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን ይፋ አድርጓል። በወጋገን ባንክ አንድ የአሜሪካን ዶላር በ103 ብር ከ49 ሳንቲም እየተገዛ በ115 ብር ከ91 ሳንቲም እየተሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን ይፋ አድርጓል። በኦሮሚያ ባንክ የአንድ የአሜሪካ ዶላር በ101 ብር እየተገዛ በ117 ብር ከ16 ሳንቲም እየተሸጠ ይገኛል። የኢትዮጵያ ንግድ ባንክም የዶላር መግዣ ዋጋን ለመጀመሪያ ጊዜ ከ100 ብር ያሳለፈ ሲሆን ባንኩ በዛሬው ዕለት አንድ የአሜሪካ ዶላር 101 ብር እየገዛ 111 ብር ከ10 ሳንቲም እየሸጠ ነው። ይህን ተከትሎ እየተደረገ ያለው የዋጋ ጭማሬ እየቀጠለ ሲሆን የዋጋ ጭማሬው ከውጭ በገቡ እንዲሁም በሀገር ውስጥ በተመረቱ ሸቀጦች ላይ ሲሆን በዋነኛነት ዘይት፣ ስኳር፣ ሽንኩርትና የመሳሰሉት ምርቶች ላይ ጭማሪ ተደርጓል። በመገናኛ ሾላ ገበያ በግብይት ላይ የነበሩ አንድ የከተማዋ ነዋሪ ከውሳኔው በፊት 1000 ብር የነበረው ዘይት አሁን ላይ እስከ 1500 ብር እየተሸጠ መሆኑን ለአዲስ ስታንዳርድ ገልጸዋል። እኔ አሁን የ1800 ብር ደሞዝተኛ ነኝ። ልጅ አለኝ። በጽዳት ስራ ነው የምተዳደረው። የኑሮ ውድነቱ ከብዷል። መኖር አልቻልኩም። ወደፊት የምንበላው ነገር የምናገኝ ሁሉ አይመስለኝም ሲሉ በምሬት ሀሳባቸውን ገልጸዋል። በትግራይ ያሉ የጦር አመራሮች በህወሓት ክፍፍል ዙሪያ እጃቸውን እንደሚያስገቡ አሳወቁ። በትግራይ ያሉ የጦር አመራሮች የትግራይን ህዝብ ደህንነት አደጋ ላይ የሚጥል ነው ያሉትን የህወሓትን የክፍፍል እንቅስቃሴ እንደማይታገሱ ትናንት ባወጡት የጋራ መግለጫ ማስታወቃቸውን የክልሉ ቴሌቪዥን ዘግቧል። ታደሰ ወረደን ጨምሮ የህወሓትን ጦር የሚመሩት እነዚህ የጦር አዛዦች በክልሉ የህግ የበላይነት እንዲሰፍን፣ በክልሉ የሚካሄዱ ሁሉም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ እንዲከናወኑ ለማድረግ የግጭት ዝርዝር ጉዳዮችን በሚመለከት ነው መግለጫ የሰጡት። በአቶ ጌታቸው ረዳና በደብረ ጽዮን ቡድኖች መካከል የተፈጠረው አለመግባባት አይሎ ወደ መገዳደል ባመራበት ወቅት ነው ይህ መግለጫ የወጣው። የጦር አዛዦቹ መግለጫውም ህወሓት የከፋ ልዩነት ውስጥ መግባቱን እንደሚያመለክት አስተያየት ሰጪዎች እየገለጹ ነው። በቅርቡ በአክሱም በአቶ ጌታቸው ረዳ ወገን ያሉ ኃላፊ ከግድያ ሙከራ ማምለጣቸው ተዘግቦ ነበር። የሁለቱ ቡድኖች ክፍፍልና ፍጥጫ አይሎም የህወሓትን ጠቅላላ ጉባኤ ለማካሄድ እስከ አለማስቻል አድርሷቸዋል። ጦሩም በዚህ ወቅት ነው ሁለቱንም ኃይሎች ያስጠነቀቀው። እንደ ብዙዎቹ መላምትም የህወሓት ሽኩቻ እያየለ ከመጣ ጦሩ ስልጣን ሊይዝ እንደሚችልና ከአብይ አስተዳደር ጋር ውጊያ ሊጀምር እንደሚችል ይጠበቃል። ይህ በእንዲህ እንዳለ የቀድሞ የአገሪቱ የደህንነት ሹም የነበሩትና ከመገናኛ ብዙኃን ተሰውረው የኖሩት አቶ ጌታቸው አሰፋ ነው የተባለ አዲስ ፎቶ ከዚህ መግለጫ በኋላ በማህበራዊ ሚዲያ እየተዘዋወረ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።